ቻችን እንድናመጣ አድርገዋል። ሌላው የተወነጀልንበት ጉዳይ live animal ታጉዛላችሁ ነው። አሰቃቂ በሆነ ሁኔታ እንደዚህ አድርጋችሁ፣ ይሄ ዓለም አቀፍ አሰራር ነው። Live animals በአውሮፕላን ይጓጓዛሉ። ሲጓጓዙ ግን አሰራር አለው። ያንን አሰራር ተከትለን እናጉዛለን። ጫጩት እናጉዛለን። በጎች የምናጉዝበት ጊዜ ነበረ። ፍየሎች እናጉዛለን። በአንድ ወቅት፣ አሁን እንኳን አይደለም፣ ላምና በሬዎችንም እናጉዝ ነበር live animals። ግን ሕግ አለው፣ ዓለም አቀፍ አሰራር፣ ያንን ተከትለን ነው። አሁን ዝንጀሮዎች አጓዛችሁ ነው የሚሉን። Crab አሳ እናጉዛለን። እኛ ዝንጀሮስ ቢሆን ህጋዊ ፈቃድ የተሰጠው፣ ከአሜሪካም ከሌላም ሀገር ህጋዊ ፈቃድ የተሰጠው ድርጅት አካል እስካመጣ ድረስ ያንን የዓለም አቀፍ ህግ ተከትለን እናጉዛለን። የእነሱ መነሻ ዝንጀሮዎች እዚያ ሄደው ለላቦራቶሪ ነው አገልግሎት ነው የሚውሉት ነው። ያንን ለምን አያስቆሙትም? ትክክል ካልሆነ እኛ እኮ ትራንስፖርት ነው። ዝንጀሮቹ እዚያ ለ zoo ም purpose ሊፈለጉ ይችላሉ፣ ለሌላም purpose ሊፈለጉ ይችላሉ። That's not የኢትዮጵያ አየር መንገድ ያ ኃላፊነት አይደለም። እና allegation ኑ ዝም ብሎ ያው የእንስሳት ተቆርቋሪ ነን የሚሉ ድርጅቶች የሚያነሱት ነው። እኛ ግን ዓለም አቀፍ የአየር ትራንስፖርት አገልግሎት IATA የሚባል አለ association፣ ICAO አለ፣ የዓለም አቀፍ civil aviation organization የሚያወጧቸው መመሪያዎች አሉ። Strictly ያን ተከትለን ነው የምንሰራ። እና የኢትዮጵያ አየር መንገድ አይ ህግ አያከብርም የሚባለው እኛ አንቀበለውም፣ ትክክልም አይደለም። ይህን ለማለት እፈልጋለሁ። ሌላ አገር ውስጥ conflict ውስጥ ትገባላችሁ። በምንም ታምር ልናረጋግጥላችሁ የምንፈልገው የኢትዮጵያ አየር መንገድ የንግድ ተቋም ነው። እንደ ንግድ ተቋም ነው የሚሰራው። እኛ የሰላም አምባሳደር እንጂ ይሄ ግጭት ውስጥ በምንም በምንም መልኩ መግባት አንፈልግም። ትግራይ ከማዕከላዊ መንግስት ጋር ህወሓት ያኔ ስምምነት ሲደርሱ የሰላም ልዑኩን መጀመሪያ ይዞ መቀሌ ኤርፖርት የሄደው የኢትዮጵያ አየር መንገድ። እኛ የሰላም አምባሳደር ሆነን ነው መቀጠል የምንፈልገው እንጂ በግጭት ውስጥ በማናቸውም መሳተፍ አንፈልግም። ይሄ ግልጽ ሊሆን ይገባል። Overseas investment፣ አዎ፣ ሶስት ሀገሮች ላይ ኢንቨስትመንት አለን። ቶጎ በአስካይ አየር መንገድ፣ ማላዊ በማላዊ Airlines እና ዛምቢያ። እንዲሁ መረጃ ከፈለጋችሁ ቶጎ አስካይ ውስጥ 26%፣ በ24 እና በ26% share ነው ያለን። ማላዊ ወደ 49% አለን። ዛምቢያ 46% Percent አለን። ይሄ ነው ኢንቨስትመንታችን። ሌላው በ engagement ደረጃ አስካይንም ማላዊንም የኢትዮጵያ አየር መንገድ ነው manage የሚያደርገው። የዛምቢያን management support ነው የምንሰጠው እንጂ የ management ኮንትራት አይደለም ያለን። በዚህ ደረጃ ላይ ነው ያለው። ምን ያህል ኢንቨስትመንት ነው ያለው የሚለውን data ውን ይዤ አልመጣሁም። ግን እንዳሰራር እነዚህ አየር መንገዶች ምን ደረጃ ላይ ደርሰዋል የሚለውን መግለጫ ልሰጣችሁ እችላለሁ። አስካይ ባለፈው ዓመት 325 ሚሊዮን ዶላር ገቢ አግኝቷል። Profit ኡም 5.1፣ no፣ 51 ሚሊዮን ዶላር አግኝተዋል ከ327 ሚሊዮን። ይሄ ትልቅ ትልቅ achievement ነው። 1.2 ሚሊዮን መንገደኛ አጓጉዘዋል። ማላዊ 42 ሚሊዮን ዶላር ገቢ አግኝተዋል። 7.4 ሚሊዮን ዶላር ትርፍ አግኝተዋል። 255 53 ሺህ መንገደኛ አጓጉዘዋል። ዛምቢያ 10 ሚሊዮን ዶላር ገቢ አግኝተዋል። ግን profitable ገና አልሆኑም። እዚህ ደረጃ ላይ ነው ያሉት። ከዚሁ ጋር አያይዤ ድሮ ናይጄሪያ ኤርዌይስ ለመመስረት ሞክረን ሳይሳካልን ቀርቷል። Unfortunately የናይጄሪያ መንግስት ፕሮጀክቱን suspend አድርጎታል። ስለዚህ ናይጄሪያ አሁን ድጋሚ የምንነጋገርበት አይደለም፣ አቁመነዋል። እኛ ወደፊትም መግለጫ የምንሰጥበት አይደለም። በቃ በእኛ በኩል የቆመ ፕሮጀክት ነው እንደ አዲስ ካልተነሳ በስተቀር። ሌላ ግን ኮንጎ DRC፣ Democratic Republic of Congo፣ የተፈረመ agreement አለን። አሁንም እየተነጋገርን ነው። እሱን እንገፋበታለን። በተጨማሪ ብዙ ጥያቄዎች አሉ ከብዙ ሀገር። ኢኳቶሪያል ጊኒ ኑና እርዱንና አየር መንገድ እናቋቁም የሚል አለ። ሌሎች ሀገሮችም ብዙ የጠየቁን አሉ። እየሰራንበት ነው ያለነው እና ያንን እንገፋበታለን። የአውሮፕላኖቹ delivery መዘግየት impact አለው። Impact ኡ በምንፈልገው ፍጥነት አናድግም እና ይሄ ችግር ፈጥሮብናል። አሜሪካ ተጨማሪ destination እንፈልጋለን። አውሮፓ ተጨማሪ destination የምናስባቸው አሉ። ሌሎችም region ኦች ላይ አሉ። አውሮፕላኖች ካላገኘን አዳዲስ ጣቢያዎችን የምንከፍትበትን ፍጥነቱን ይቀንስብናል እና ከገበያ ላይ አውሮፕላኖች ለማግኘት አሁንም ጥረት እያደረግን ያለነው። ሌላ የ fund repatriation ጠቅለል አድርጌ ብዙ አፍሪካ ሀገሮች ትልቅ ችግር ነበረን። በአንድ ወቅት ከ200 ሚሊዮን ዶላር በላይ ምንዛሬ ያለው ገንዘብ በየሀገሩ ተይዞብን ነበር። አሁን ቀንሷል። ያ ግን አሁንም issue ነው። በየጊዜው እየተከታተልን ምን እያልን ለማውጣት ሙከራ እናደርጋለን። ይህ አዲስ አይደለም፣ ድሮ ጀምሮ ያለ ችግር ነው። አንዳንዴ ችግሩ የከፋ ይሆናል፣ አንዳንዴ ቀለል ይላል። አሁንም አጠናክረን እንቀጥላለን። ኤሪትሪያ ውስጥ አዎ ገንዘብ አለን፣ በዶላርም አለን፣ በሀገራቸው ገንዘብም አለን። የዶላሩ ያው ይወጣል፣ የሀገራቸው ገንዘብ በቀላሉ አይወጣም። እዚያ ረዘም ላለ ጊዜ የቆየ ነው። እንግዲህ እሱን በሁለቱ ሀገሮች መካከል በሚኖረው ስምምነት መሰረት የሚወጣ ይሆናል። ባህር ዳር ላይ ባለስልጣናት ሲመጡ መንገደኛ displace ይደረጋል የሚለው እኛ እንግዲህ specific case ካለ እናጣራ። እንደ አሰራር ግን ይሄን አናደርግም። ባለስልጣናት በ booking ነው የሚመጡ፣ መንገደኛም በ booking ነው የሚመጣው። Specific case ኦች ካሉ ብናውቅ ጥሩ ነው። እኛ እንደውም አንዳንዴ መንገደኛ በጣም ሲበዛ ሲቸገር አውሮፕላን ከዚህ ነው የምንልከው። እንደምንም ብለን አጠጋግተን ምን ብለን ባህር ዳር ሊሆን ይችላል፣ ጎንደር ሊሆን ይችላል። አንዳንዴ በጣም አስቸጋሪ ሲሆን ጎንደር እንዲያውም ጀት አውሮፕላን እንልካለን። ባህር ዳር ጀት በአሞራ ምክንያት ስለማንልክ ነው። ይህንንም እና እንዲህ አይነት ሲደርሳችሁ እንደው ጥቆማ ብትሰጡን ጥሩ ነው፣ እናስተካክላለን። የምናውቀው case ወይም እንደ መመሪያ የተሰጠ ወይም የምናውቀው case የለም። ሌላው Q400 ላይ የቴክኒክ ችግሮች የበለጠ እያጋጠሙ ነው የተባለው፣ እውነቱን የምነግራችሁ ምንድን ነው፣ ይቺ አውሮፕላን በጣም reliable አውሮፕላን ናት። አስተማማኝ አውሮፕላን፣ safe አውሮፕላን ናት። አልፎ አልፎ ችግሮች ያጋጥማሉ፣ እውነት ነው። ከሐዋሳ ሲመጣ እንትን ነበረ፣ ጭስ cabin ውስጥ ገብቶ ነበር። ጭሱ የመጣው አንደኛው engine ውስጥ ዘይት ተቃጥሎ ወደ cabin ገብቶ ነው። መምጣት አልነበረበትም፣ የሚጠበቅ አይደለም፣ እውነት ነው። ግን እንግዲህ እንደዚህ አይነት ነገሮች ከስንት ጊዜ አንዴ ሲያጋጥሙ የ safety issue ምንም አይነት incident እንዲኖር አንፈልግም። ግን በጣም ልክ ነው፣ መንገደኞቹ እዚህ አውሮፕላን ላይ panic አድርገዋል። ከ manufacturer ኡ ጋራ፣ engine ከሚያመርተው ድርጅት ጋራ ተነጋግረናል። ሁልጊዜ እንደነዚህ አይነት ነገሮች ሲያጋጥሙ ድጋሚ እንዳያጋጥሙ ከአምራቾቹ ጋር እየተነጋገርን በቂ የማስተካከያ እርምጃ እንወስዳለን። መቀሌ ላይ የደረሰው ችግር ቦሌ ኤርፖርት ላይ ያለ ችግር ነው። ታክሲ አውሮፕላኖቹ ታክሲ የሚያደርጉበት ቦታ በመፍረሱ ምክንያት ጎማውን ይልጠዋል እና normal።